አብረን እንማር፣ አብረን እንለወጥ። ፊቴን በመስታወት ውስጥ ባየው ጊዜ ሁሉ በፊቴ ላይ የማየው ለራሴ ያለኝን የንቀት ስሜት ነበር። የደረሰብኝ ችግር በሁለት መንገድ ከባድ ነበር። አንደኛ፣ ችግሩ በራሱ እኔን ቀጣይነት ባለው ጥልቅ ፍርሃትና ውዝግብ ውስጥ ከቶ በራስ መተማመኔን ነጠቀኝ። ሁለተኛው ደግሞ የማሰብ አቅሜን ወሰደብኝ፣ ለጭንቀትና ለብቸኝነት አሳልፎ ሰጠኝ። ይህ አጋጣሚ ያለኝን ተነሳሽነት ሁሉ አጠፋብኝ። አስፈሪ የሆነ ቅዠት ውስጥ እንዳለ ሰው ያለ ስሜት ይሰማኝ ነበር። በሕይወት አለሁ፣ ጤነኛም ነኝ። ስለሆነም ለራሴ ያስቀመጥኩትን ግብ ለመፈጸም አንድ እርምጃ እንኳን መራመድ አልቻልኩም። ፍጹም የተለየ ሰው ሆንኩ። ከራሴ ጋር ካለኝ ስሜት አልፌ በችግሬ ቀን በደበቁኝ ሰዎች ላይም ጭምር ነጭናጫና ግልፍተኛ እየሆንኩ መጣሁ። ጸሎቴ ሁሉ ፈጣሪ መውቀስና ማማረር ሆነ። የህይወቴ ትልቁና ክፉ አጋጣሚ። ዙሪያዬ በሙሉ ጨልሞ ይታየኝ ነበር። በዚህ ችግር ውስጥ ካላለፋችሁ ላትረዱኝ ትችላላችሁ። ስቃዩን ለመግለጽ ቃላቶች ያጥሩኛል። በተመሳሳይ ሁኔታ ውስጥ በማለፍ ስሜቱን መቅመስ የሚጠይቅ ስቃይ ነበር። ለወራት አልጋዬ ውስጥ ሳለቅስ ቆይቻለሁ። ነገር ግን አንድ ምሽት ተጋድሜ ትራሴን ከማበስበስ ብንበረከክ እንደሚሻል ተሰማኝና ከአልጋዬ ተነስቼ በርከክ አልኩ። በመንበርከኬ ውስጥ የመሸነፍና ዝቅ የማለትን ስሜት አጣጣምኩት። በምን እንዳዘንኩ መጥቀስ ባልችልም ህመሜን በሙሉ አወጣሁት። አለቀስኩ። የመማረር እንባ ሳይሆን የመታጠብ እንባ፣ በፈጣሪ ፊት የሚነባ እንባ እንደሆነ፣ ፈጣሪም እያየኝ እንደሆነ በህይወቴ ለመጀመሪያ ጊዜ ተሰማኝ። እምነቴም የዛን ቀን ተወለደ። ምክንያቱም ከወራት በኋላ ለመጀመሪያ ጊዜ ደከመኝ። ለመጀመሪያ ጊዜም የሰላም እንቅልፍ ተኛሁ። ጠዋት ስነሳም የዕጣ ፈንታዬና የነፍሴ መሪ ራሴ እንደሆንኩ ገባኝ። ከዛን ቀን በኋላ ራሴን ማለትም መንፈሴን ለማጠንከር የሚጠቅመኝ ቦታ ሄድኩ። ከዓለም ራሴን አገለልኩ። የውስጥ ሰላምን በተለማመድኩ፣ የውጭውን ዓለም በረሳሁ ቁጥር ሁሉ ነገር ወደ እኔ ተመልሶ መጣ። ላፍታ ያህል ተመልሼ ሳስበው በእንደዚህ አይነት ስቃይ ውስጥ ለማለፍ በመታደሌ ደስታ ተሰማኝ። በእርግጥ በአእምሮ የሚመጡ ሀሳቦች በሙሉ የሞኝ የሚመስሉ ነበሩ። ምክንያቱም ሀሳቦቹን ወደ ተግባር ለመቀየር አቅሙ አልነበረኝምና ነው። የነበረኝ ብቸኛ ነገር የመንፈስ መረጋጋትና እምነት ብቻ ነው። በጣም የሚገርመው ከዛ በኋላ ፈተና የሆነብኝ የገዛ አእምሮዬ ነበረ። እምነቴ በጎና ትልቁ ይገባሻል ይለኛል። አእምሮዬ ደግሞ ነገን ይፈራል፣ የሚመጣብኝን ችግር ያስታውሰኛል፣ ውድቀትንና ጉድሽ ፈላን ሹክ ይለኛል። ፍርሃቴን መጋፈጥና ወደፊት መራመድ ነበረብኝና risk ወስጄ ገባሁበት። ከራሴ ጋር ተዋወቅኩ፣ ከአቅሜ ጋር ተዋወቅኩ፣ ከተስፋ ጋር ተዋወቅኩ፣ ከደስታ ጋር ተዋወቅኩ። እምነቴን አመንኩት። የጀመርኩት በጣም ትልቅ ከምለው ፍጻሜ ማለቴ የፈለግኩት ሁሉ ገንዘብ ሲኖረኝ፣ ቤትና መኪና፣ ትዳር፣ ቢዝነስ ወይም ድርጅት ልትሉ ትችላላችሁ። ብቻ ስኬት ብለን የምናስበው ሁሉ ሲኖረኝ ማድረግ ወይም መስራት የምፈልገውን ነው። ብቻ ስኬት ብለን ከምናስበው ሁሉ ነገር ሲኖረን ማድረግ ወይንም መስራት ከምፈልገው ነው። የጀመርኩት ከፍጻሜ ነው። ፍርሃቴ እንዲቆጣጠረኝ አልፈቀድኩም። በእምነት ኃይል መመራት ጀመርኩ። በእምነት ተማምነህ እስከተከተልከው ድረስ እንዴት መቀጠል እንዳለብህ ውስጥህ ራሱ ይመርሃል። ብቻ ጥርጣሬና የውስንነት ሀሳቦችን አርቅ። በአካላዊ ሁኔታ ላይ ምንም ለውጥ ስለሌለ ማንም ውስጥ ያለውን ትልቅ ለውጥ መመልከት አልቻለም። ከሁሉም አይነት ፍርሃቶች ጋር ተፋታሁ። አንዳንዴ ዝም ብዬ ቁጭ ባልኩበት የፈጣሪን ፍቅር እያሰብኩ በባዶ ሜዳ በሐሴት የደስታን እንባ ማንባት ጀመርኩ። እሱ ለእኔ ያሰበው ትልቅ ነዋ። አስተውሉ፣ ይህ ስሜት የሚሰማኝ በአንዲት ክፍል ቤት ውስጥ ፍራሽ ላይ ዝቅተኛ የሚባል ህይወት እየኖርኩ ነው። በዚህ ሁኔታ ውስጥ ደግሞ ጽናት የተፈተነ፣ ተስፋ የሚያስቆርጡ፣ የሚያሳዝኑ፣ የተናኩባቸውን ቀናቶች አሳልፌያለሁ። ጸሎቴ ግን አምላኬ ልቤን እንዲጠብቅልኝና ተስፋ እንዳይነጥቀኝ ብቻ ነበር። ጊዜያዊ ውድቀቶቼ መወጣጫ እንዳደረግኳቸው የተሰማኝ እንዴት ጠንካራና ጽኑ እንደሆንኩ ሳውቅ ነው። ብዙዎቻችን ትንሽ ሽንፈት ወይም የበታችነት እንዲሰሙን ያደረጉን ችግሮቻችን ወደ ውድቀትና ተስፋ መቁረጥ እንዲወስዱን ስንቴ ፈቅደናል። በእያንዳንዷ ጊዜያዊ ሽንፈት፣ ውድቀትና ያለመሳካት ተመጣጣኝ ትርፍ አለ። ውድቀት ለስኬት የሚያበቃ እርሾ ነው። በህይወቴ የሆነው ይህ ነው። መጀመሪያ ወደ ድህነትና ወደ ፍርሃት አወረደኝ። ከዛ ግን ሰዎችን ለመርዳት ካለኝ ጽኑ ፍላጎት ጋር አገናኘኝ። አንድ እውነት አለ። ከራሱ ከክርስቶስ ብንጀምር እንኳን ስኬት ወይንም የተፈጠርንለት ዓላማ ግብ መምታት ከጊዜያዊ ሽንፈት በኋላ የሚመጣ ነው። ችግር የሰውን ልጅ እንደ ወርቅ በእሳት አቅልጦ ውብ ቅርጽ ይሰጠዋል። ተፈጥሮ ሰዎች ውጤታማና ጠቃሚ ከመሆናቸው በፊት በብዙ መሰናክሎች እንዲያልፉ የሚያደርግበት ሕግ እንዳለው የሚያረጋግጥ ይመስለኛል። ጽናት ደግሞ ለማግኘት ከመሞከር በፊት መስጠትን ታስተምራለች። ገንዘብና ቁሳዊ ሀብቶች በተጨባጭ መለኪያቸው እንስፈራቸው ካልን በባንክ ሰነድ ሊገለጥ የሚችል ዋጋ ይኖራቸዋል።
የባንክ የአሃዝ ዋጋም ከባንክ የበለጠ ጠንካራ አይሆንም። እኔ እያወራሁለት ያለሁት ሀብት ግን የሚለካው በአእምሮ ሰላም ብቻ ነው። አሁን ወደ ጸሎት ስሄድ እንዴት አገኛለሁ ብዬ አልጨነቅም። የምፈልገው ላይ ብቻ አተኩራለሁ፣ በረከቴን እቆጥራለሁ፣ አመሰግናለሁ። በአሁኑ ሰዓት ምድር ላይ ሰዎች በፍርሃት፣ በጭንቀት፣ በመወዛገብ፣ በመጠራጠር ውስጥ ያሉት ሰላማዊና ስኬታማ ህይወት ከሚኖሩት እጅግ ይበዛሉ። ምክንያቱ ደግሞ ውስጣቸውን ረስተው ለውጭው ዓለም ትኩረት እየሰጡ ስለሆነ ነው። ልብ ብለሃል? አንተ ኖርክም አልኖርክም ፀሐይ ለምድር ብርሃኗን መለገስ አታቆምም። ጨረቃና ከዋክብት በተለመደ ቦታቸው ማሸብረቃቸውን ይቀጥላሉ። በጋና ክረምትም ዑደታቸው አይዛነፍም። እነዚህ ነገሮችን ብቻ በመታዘብ ፍርሃትህን ወደ እምነት መቀየር ትችላለህ። የተሰጠህ አንድ ህይወት ነው። ያለህ አንድ እድል ነው። ኖረህ እለፍ። ስኬት ማለት ሰላምን፣ እረፍትን፣ ደስታና ፍቅርን ማጣጣም ነው። የምትፈልጋቸውን ነገሮች በሙሉ ብታገኝ የሚሰጡህ እነዚህን ስሜት ነው። እውነታው ግን ምንም ነገር ባይኖርህም ስሜቶቹ ውስጥ አሉ። ተለማመዳቸው። እነዚህ ስሜቶች ሲሰሙ ደግሞ የማታገኘውም ሆነ የማትችለው ምንም ነገር የለም። አሁን ያለህበት ሁኔታ መጨረሻህን አይወስነውም። ነገ አሊያም የዛሬ ወር አይደለም። አሁን መለወጥ፣ ዛሬ አዲስ ሰው መሆን ትችላለህ። የሚታይ ድቅድቅ ጨለማ አንተ ወደ ብርሃን ካልወጣህ አይቀየርም። ስኬት ወደ አንተ አይመጣም። አንተ ነህ ወደ ስኬት መሄድ ያለብህ። መልእክታችን እንደወደዳችሁት ተስፋ እናደርጋለን። ሀሳብና አስተያየታችሁን comment ላይ እንጠብቃለን። አብረን እንማር፣ አብረን እንለወጥ።